በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታይ ምዕመናንና ምዕመናት በሙሉ፣ በዛሬው ዕለት ልናስተዋውቃችሁና ልናሳያችሁ የፈለግነው በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ወረዳ 11 ውስጥ የሚገኘው የማኅደረ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ቤተክርስቲያን ነው። ይህ ቦታ የሚታወቀው በ16ኛው መቶ ክፍለ ዘመን እንደፈለቀ አባቶቻችን በትውፊት የነገሩን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ ዝቋላ ሲሄዱ በዚህ ቦታ ላይ ጸልየው ይህ ጸበል እንደፈለቀ የሚነገርለት ይህ ቦታ 44 ጸበሎች በዚህ ቦታ ላይ የነበሩ ሲሆን በጊዜ ብዛት ግን አሁን የምታዩቸው ሁለቱ ጸበል ነው ያለው። እነዚህን ደግሞ ወደፊት እግዚአብሔር ከፈቀደ እነዚህን ጸበሎች ያሉበት ቦታ አባቶች፣ ቅዱሳን አባቶች ተገልጸው መጥተው እዚህ ቦታ ላይ ያሳዩን በመሆኑ ቁፋሮውን አስተካክለን የጠፉትን ጸበሎች በሙሉ ወደ ነበሩበት እንመልሳለን። ዋናው ቁም ነገር ግን ጻድቁ አባታችን በበረከት ይህንን ቦታ የጎበኙት ታላቅ የፈውስ ቦታ ስለሆነ ይህ ቦታ እስከዛሬ ሳይተዋወቅ፣ እስከዛሬ ሳይነገርለት ምዕመናን በሙሉ የሚጠመቁበትና የሚፈወሱበት ታላቅ የፈውስ ቦታ መሆኑን ልንነግራችሁ እንፈልጋለን። ከዚህ በማያያዝም ሐምሌ 5 ቀን የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የብርሃናት ዓለም ቅዱስ ጴጥሮስ ጳውሎስ የእነሱን በዓል የምናከብርበት ዕለት ስለሆነ በኮተቤ ማኅደረ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በመገኘት በዓሉን በማክበር በጋም ክረምትም ያለምንም መቆራረጥ ከሾላው ዛፍ ስር እየፈለቀ ፈውስ የሚሰጠውን በምታዩቸው ምዕመናን በዚህ ሁሉ ጀሪካን እየቀዱ ወደየክፍለ ሀገሩ ወደ ተለያየ የኢትዮጵያ እና ወደ ውጭ ዓለማት በሙሉ የሚሄድ ጸበል፣ ፈውስ የሚሰጥ ጸበል ስለሆነ ይህንን ጸበል ሁላችሁም አውቀን እንድንጠቀምበት፣ ከአጋንንት አሽክላ ነፃ እንድንወጣበት፣ ከተለያዩ በሽታዎች እንድንፈወስበት፣ ዛሬ ዓለም ይህ መድኃኒት የሌለው በሚለው የተለያየ በሽታ በዚህ ቦታ ላይ ፈውስ የሚያገኝበት ቦታ ስለሆነ ይህንን የተቀደሰ ቦታ እንድናስተዋውቃችሁ ለረዳን ለአምላካችን ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እጅግ ደስ የሚል በእውነት የምስራች የሰማነው ምዕመናን በክቡር አባታችን የማይቀርበት ይሄ ተሰምቶ ይሄንን ዝና አውቀንማ እንዴት እንቀራለን? በእውነት እኔ እጅግ ደስ ብሎኛል። ገና እስከ ዛሬ ድረስ በአዲስ አበባ ውስጥ እየተዟዟርኩኝ ባስተማርኳቸው ስፍራዎች ሁሉ ነገር ግን ካየኋቸው መንፈስ ቅዱስ ካደረባቸው እጅግ የረበበ ቅዱሳን ስውራን አባቶች ያሉበት ስውራዊ ገዳም ነው። ይህ ገዳም ደግሞ በክቡር አባታችን በገዳሙ አስተዳዳሪ በተገለጸልን መሰረት ሐምሌ 5 ቀን የሚከበረውን ታላቅ የሐዋርያቶችን በዓል እኛም በዚህ ስፍራ ተገኝተን በዓሉ እንድታከብሩ በእግዚአብሔር ስም አደራ እንላለን። እግር መንገዳችን በአንድ ድንጋይ ሁለት ወፍ ይባል የለ፣ ጻድቁ አባታችንን አንግሰን አክብረን በ16ኛው ክፍለ ዘመን የፈለቀውን በአባታችን ገብረ መንፈስ ቅዱስ ተባርኮ የወጣውን ጸበል ደግሞ ተጠምቀንና ተፈውሰን ለቤተሰቦቻችን የምንሰጥበት ታላቅ ቀን ስለሆነ ማንም በዚህ ስፍራ ላይ እንዳትቀሩ አደራ እንላለን። ስፍራው በተለምዶ ሉቄ አቦ ተብሎ ከሃና ማርያም ከኮተቤ ሃና ኢያቄም ቤተክርስቲያን ከፍ ብሎ የሚገኝ እጅግ ዙሪያውን የተለያዩ እጽዋቶች ያሉበት ሀገር በቀል እንደገናም ደግሞ በነብርና በአንበሳ የሚጠበቅ ገዳም ነው። ይህንን ገዳም ባለማወቃችን እጅግ ያሳዝናል። አሁን ግን ሁላችን ተረባርበን በዚህ ስፍራ ላይ በነቀርሳ፣ በተለያየ ሕመም በሽታ፣ በአጋንንት የተያዛችሁ፣ ሽባ የሆናችሁ፣ የቤት ጣጣ ያለባችሁ፣ በሟርት በተለያየ ድግምት ያለባችሁ ሰዎች በዚህ ስፍራ ላይ መጥታችሁ ተጠምቃችሁ ድናችሁ ለምስክርነት እንዲያበቃችሁ አምላከ ገብረ መንፈስ ቅዱስ ሁላችንም ይርዳን። በእውነት ክቡር አባታችን እጅግ ታላቅ አባት፣ እጅግ ሰባኪ፣ ቢቀድሱ ቢሰብኩ ቢያስተምሩ የሚያምርባቸው ትልቅ አባት ናቸው።
እኚህ አባት ይሄንን ስፍራ እባክህ ልጄ መጥተህ ይሄን ቦታ ይኸው በማለታቸው መጥቼ ዛሬ በማየቴ አይኔ እጅግ ጠግቧል ማለት እወዳለሁ። ክብር ይስጥልና።